ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የቴስቴስትሮን ሆርሞን መቀነስ ዋና ዋና ምልክቶችን እንመለከታለን። እንዲሁም ደግሞ ከዚህ ጋርም አያይዘን የቴስቴስትሮን ሆርሞን መቀነስ ምክንያቶችንና የሚደረገውንም ሕክምና አያይዘን እንመለከታለን። ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮውን ከመጀመራችሁ በፊት like በማድረግ እንድትጀምሩት በትህትና እየጠየቅኩኝ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ ይሆንላችሁ። ቴስቴስትሮን አጠቃላይ ገጽታንና ጾታዊ እድገትን የሚቆጣጠር፣ የወንድ የዘር ህዋስን ለማምረትና የወሲብ ፍላጎትን የሚያነቃቃ፣ የጡንቻ እናም የአጥንት ጥንካሬን ለመገንባት የሚረዳ ሆርሞን ነው። ቴስቴስትሮን የሚመረተው በ testicles ነው። የቴስቴስትሮን ምርት ከእድሜ ጋር በተያያዘ ይቀንሳል። ወንዶች በእድሜ እየገፉ ሲሄዱ ወይም ደግሞ በአንዳንድ የጤና መታወኮች ምክንያት የቴስቴስትሮን ሆርሞን መጠናቸው ይቀንሳል። የቴስቴስትሮን መቀነስ ምልክቶች ግልጽ ላይሆኑ ይችላሉ። ነገር ግን ምልክቶቹ በዕለት ተዕለት ኑሮ ላይ ተጽዕኖ ካሳደሩ ሕክምና ማድረግ ያስፈልጋል። የቴስቴስትሮን ምርት በከፍተኛ ሁኔታ ከቀነሰ የተለያዩ የህመም ምልክቶች ሊሰማችሁ ይችላል። የቴስቴስትሮን መቀነስ ምልክቶች ብዙውን ጊዜ ግልጽ አይደሉም። ታዲያም ዋና ዋና የሚባሉ የቴስቴስትሮን ሆርሞን መቀነስ ምልክቶች የትኞቹ ናቸው የሚለውን አሁን ቀጥለን እንመልከት። አንደኛ፣ የወሲብ ፍላጎት መቀነስ። ቴስቴስትሮን በወሲብ ፍላጎት ላይ ቁልፍ ሚና አለው። አንዳንድ ሰዎች በእድሜ እየገፉ ሲሄዱ የወሲብ ፍላጎት መቀነስ ሊያጋጥማቸው ይችላል። ነገር ግን የቴስቴስትሮን መቀነስ ያጋጠማቸው ሰዎች ደግሞ የበለጠ የወሲብ ፍላጎት መቀነስ ያጋጥማቸዋል። ሁለተኛ፣ የብልት መቆም ችግር። ቴስቴስትሮን የብልት መቆምን ለማበረታታት ይረዳል። ቴስቴስትሮን ለአእምሮ ተቀባይ ሴሎች nitric oxide ን እንዲያመርቱ ያዛል። ይህ ሞለኪውል የብልት መቆምን ለማነሳሳት ኬሚካላዊ reaction ኖች እንዲፈጠሩ የሚረዳ ነው። የቴስቴስትሮን መቀነስ በወሲብ ወቅት የብልት መነሳሳትና መቆም ችግር እንዲከሰት ያደርጋል። ሌሎች የጤና ችግሮችም የብልት መቆም ችግርን ሊያስከትሉ ይችላሉ። ለምሳሌ የስኳር በሽታ፣ የታይሮይድ እክሎች፣ ከፍተኛ የደም ግፊት፣ ከፍተኛ ኮሌስትሮል፣ ጭንቀት፣ ማጨስና አልኮልን አብዝቶ መጠቀም የብልት መቆም ችግርን የሚያስከትሉ ሁኔታዎች ናቸው። ሶስተኛ፣ በድንገት የሰውነት ሙቀት መጠን መጨመር። ድንገተኛ የሰውነት ሙቀት መጨመር የቴስቴስትሮን መቀነስ ምልክት ነው። ይህ ማለት በድንገት የሰውነት ሙቀት መጠናችሁ ሲጨምር ሊሰማችሁ ይችላል። ከዚህም በተጨማሪ ከፍተኛ የሆነ የሰውነት ላብ፣ የቆዳ መቅላት እንዲሁም ደግሞ በሌሊት ላይ ላብ ሊያለባችሁ ይችላል። ይህም የቴስቴስትሮን ሆርሞን መጠናችሁ መቀነሱን የሚያመላክት ነው። አራተኛ፣ የፀጉር መርገፍ። ቴስቴስትሮን በፀጉር እድገት ውስጥ ከፍተኛ ሚና ያለው ሆርሞን ነው። ራሰ በራነት በዘር የሚተላለፍ ቢሆንም እድሜ ሲገፋ የሚከሰት ተፈጥሯዊ አካል ነው። ዝቅተኛ ቴስቴስትሮን ያላቸውም ወንዶች የሰውነትና የፊት ፀጉር መርገፍ ያጋጥማቸዋል። አምስተኛ፣ ድካም። ዝቅተኛ ቴስቴስትሮን ያላቸው ወንዶች ከፍተኛ ድካምና የአቅም ማነስ ያጋጥማቸዋል። ብዙ እንቅልፍ ተኝታችሁም በተከታታይ ድካም የሚሰማችሁ ከሆነ ወይም እንቅስቃሴ እያደረጋችሁም መነቃቃት ካቃታችሁ ይህ የቴስቴስትሮን መቀነስ ምልክት ነው። ስድስተኛ፣ የጡንቻዎች ጥንካሬ መቀነስ። ቴስቴስትሮን ለጡንቻዎች ጥንካሬና መገንባት እንዲሁም መጎልበት አስፈላጊ የሆነ ሆርሞን ነው። ስለዚህም ዝቅተኛ ቴስቴስትሮን ያላቸው ወንዶች የጡንቻዎች መዳከም ይከሰትባቸዋል። የጡንቻ እድገትም አይኖራቸውም። ሰባተኛ፣ የሰውነት ስብ መጨመር። ዝቅተኛ ቴስቴስትሮን የሰውነት ስብ እንዲጨምርና ጡት እንዲያድግ ያደርጋል። ይህ gynecomastia ይባላል። ይህም የጡት ማደግ ማለት ነው። Gynecomastia የሚፈጠረው በሰውነት ውስጥ የቴስቴስትሮንና የኤስትሮጅን ሆርሞን መዛባት ሲከሰት ነው። ስምንተኛ፣ የአጥንት መዳከም። Osteoporosis የአጥንትን ጥንካሬ የሚጎዳ በሽታ ነው። ቴስቴስትሮን አጥንትን ለመፍጠርና ለማጠናከር ይረዳል። ስለዚህ ዝቅተኛ ቴስቴስትሮን ያላቸው ወንዶች በተለይም አዛውንቶች የአጥንት ጥንካሬያቸው ሊቀንስና ለአጥንት ስብራት በቀላሉ ሊጋለጡ ይችላሉ። ዘጠነኛ፣ የስሜት መለዋወጥ። ዝቅተኛ ቴስቴስትሮን ያላቸው ወንዶች የስሜት መለዋወጥ ሊያጋጥማቸው ይችላል። ቴስቴስትሮን በአብዛኞቹ የሰውነት አካላዊ ሂደቶች ላይ ተጽዕኖ ስለሚያሳድር ስሜትንና የአእምሮ አቅምንም ሊጎዳ ይችላል። 10ኛ፣ የትውስታ አቅም መቀነስ። የቴስቴስትሮን መቀነስ እንዲሁም ደግሞ የማሰብ ወይም ደግሞ cognitive አቅም በተለይም የማስታወስ ችሎታ ከእድሜ ጋር በተያያዘ እየቀነሰ ይሄዳል። ዝቅተኛ ቴስቴስትሮን መጠን የማስታወስ ችሎታን መቀነስን ያስከትላል። 11ኛ፣ የወንድ የዘር ፍሬ ማነስና የወንድ የብልት መጠን መቀነስ። የወንድ ብልት ለማደግና የወንድ የዘር ፍሬን ለማዳበር ሰውነታችን ቴስቴስትሮን ያስፈልገዋል። ስለዚህም የቴስቴስትሮን መጠን መቀነስ የብልት መጠን እንዲቀንስና አነስተኛ የዘር ፍሬ እንዲፈጠር ያደርጋል። ሌሎች ሁኔታዎችም የብልትና የወንድ የዘር ፍሬን እንዲቀንስ ያደርጋሉ። 12ኛ፣ የደም ማነስ በተለይ በሴቶች ላይ የቴስቴስትሮን መቀነስ ለደም ማነስ ተጋላጭ ሊያደርግ ይችላል። በ2017 የተደረገ ጥናት ዝቅተኛ ቴስቴስትሮን እና የደም ማነስ ችግር ላለባቸው ወንዶች testosterone gel የወሰዱት placebo ከተጠቀሙት ወንዶች ጋር ሲነጻጸሩ የተሻለ የደም መጠን አሳይተዋል። እንደ iron እጥረት ያሉ የደም ማነስ መንስኤዎች ባላቸው ወንዶች ላይም የደም መጠንንም አሻሽሏል። ስለዚህም እነዚህ በዋነኛነት የቴስቴስትሮን መጠን መቀነስ የሚያሳዩ ምልክቶች ናቸው ማለት ነው። ስለዚህም ምልክቶቹን ማወቅና በደንብ ማጤን ያስፈልጋል። ወንዶች እድሜያቸው እየገፋ ሲሄድ የቴስቴስትሮን መጠናቸው በተፈጥሮ ይቀንሳል። ነገር ግን ሌሎች ሁኔታዎችም ቴስቴስትሮን እንዲቀንስ ያደርጋሉ። ለምሳሌ በወንድ የዘር ፍሬ ላይ የሚደርሱ ጉዳቶች፣ እንደ ኬሞቴራፒና የጨረር ያሉ የካንሰር ሕክምናዎች፣ ጭንቀት፣ ኤድስ፣ የአልኮል አጠቃቀም፣ የኩላሊት በሽታ፣ የጉበት በሽታ፣ የታይሮይድ እጢ ላይ የሚፈጠሩ ችግሮች፣ በሽታ የመከላከል ስርዓት ላይ የሚፈጠሩ እክሎች፣ ኢንፌክሽን፣ ከመጠን ያለፈ ውፍረት እንዲሁም ደግሞ የተወሰኑ መድኃኒቶችን በመጠቀም የቴስቴስትሮን ሆርሞን መጠን ሊቀንስ ይችላል። ወይም ደግሞ እነዚህ መንስኤዎች የቴስቴስትሮን ሆርሞን እንዲቀንስ ያደርጋሉ። ስለዚህም ታዲያ ለዝቅተኛ የቴስቴስትሮን መጠን ወይም ደግሞ ለቴስቴስትሮን ሆርሞን መቀነስ የሚደረገው ሕክምና ምንድነው? Testosterone replacement therapy ነው። ምልክቶቹ እየተባባሰባችሁ ከሆነ ሕክምናውን ማድረግ ይጠበቅባችኋል። ስለ ሕክምናው ግን በቅድሚያ ሐኪም ማማከር ይጠበቅባችኋል። Testosterone replacement therapy ሕክምና የእድሜ ልክ ሕክምና ነው። ሕክምናውን ካቋረጣችሁት የቴስቴስትሮን መጠናችሁ ይቀንሳል። ሕክምናውም አንዳንድ የጎንዮሽ ጉዳቶች አሉት። ለምሳሌ ያክል ብጉር ሊያስከትል ይችላል። የፕሮስቴት ማደግ ይከሰታል። የ testicles መሸብሸብ ይከሰታል። የ sperm ቁጥር ሊቀንስ ይችላል። የቀይ የደም ሴሎች ቁጥር መብዛት ይኖራል። እንዲሁም ደግሞ የእግርና የቁርጭምጭሚት እብጠት ሊከሰት ይችላል። ይህ ሕክምናው የሚያደርሳቸው አንዳንድ የጎንዮሽ ጉዳቶች ናቸው። ታዲያም testosterone replacement therapy የልብ ህመም ካለባችሁ፣ የጡት ወይም ደግሞ የፕሮስቴት ካንሰር ካለባችሁ፣ የእንቅልፍ ችግር ካለባችሁ፣ ከፍተኛ የቀይ ደም ሴሎች ብዛት ካላችሁ፣ እንዲሁም ልጅ የመውለድ እቅድ ካላችሁ ሕክምናው የሚደረግላችሁ አይሆንም። ስለዚህም የዚህም ቪዲዮ ሀሳብ በአጭሩ ለመቋጨት ያክል ወንዶች እድሜያቸው ሲገፋ ወይም ደግሞ እድሜ እየገፋ በሄደ መጠን የቴስቴስትሮን ሆርሞን መጠናቸውም እንደዛው ይቀንሳል። እድሜ በቴስቴስትሮን መጠን ላይ ከፍተኛ የሆነ ተጽዕኖ አለው። ከእድሜ ባሻገር ግን የተለያዩ ምክንያቶችም ለቴስቴስትሮን መቀነስ አስተዋጽኦ ያደርጋሉ። የቴስቴስትሮን መጠንን በቀላል የደም ምርመራ ማወቅ ወይም ደግሞ ማረጋገጥ ይቻላል። የቴስቴስትሮን መቀነስ ከተከሰተባችሁና ምልክቶቹ አሳሳቢ ከሆኑ ማለትም ምልክቶቹ እየተባባሱ ከሄዱ ሐኪም ማማከርና ምርመራውን ማድረግ ይጠበቅባችኋል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ እንደሆነ ግምቴ ነው። ስለዚህም ቪዲዮን share ማድረጋችሁን አትርሱ፣ ሌሎችም እንዲማሩበት ስለሚረዳችሁ ማለት ነው። ለዛሬ በዚህ ይብቃን። በቀጣዩ የጤና ቪዲዮ እስክንገናኝ ድረስ እኔንም እናንተንም ቸር ያቆየን። መልካም ጊዜ። ቻው።